የታለመ የነዳጅ ድጎማና የዋጋ ማሻሻያ ከሐምሌ 2014 ጀምሮ ተግባራዊ ይደረጋል። የታለመ የነዳጅ ድጎማ ተጠቃሚ የትራንስፖርት ሰጪዎችን የሚለይ sticker መዘጋጀቱንና ለቁጥጥር ደግሞ የተመረጡ ተሽከርካሪዎች GPS እንደሚገጠምላቸው በትራንስፖርትና ሎጂስቲክስ ሚኒስቴር የመንገድ ደህንነትና መድን ፈንድ ምክትል ዋና ዳይሬክተር አቶ አብዱልበር ሸምሱ ገልጸዋል።
Sticker የሚያደርጉ ተሽከርካሪዎች ተለይተው አልቀዋሉ። ያ ማለት ቅድም ያልኩሽ በክልል ትራንስፖርት መዋቅር ተደራጅተው ተለይተው የሚመጡ፣ እንዲሁም ደግሞ በፌዴራል ደረጃ የሚተዳደሩት ደግሞ በፌዴራል ትራንስፖርት መዋቅር ተለይተው ይመጣሉ። Sticker ም ተዘጋጅተዋል። ሁለት አይነት sticker የተዘጋጀው በነጭ መደብ የተዘጋጀ አለ። በነጭ መደብ የተዘጋጀው ለክልሎች ነው። በፌዴራል ደረጃ ላይ የሚተዳደሩት ደግሞ በሰማያዊ መደብ ተደርጎ ሁሉም ተሽከርካሪዎች ፊት ለፊታቸው ላይ በሚታይ ደረጃ ፊት ለፊት ባለው መስታወታቸው ላይ ይለጥፋሉ። Odometer ኡ በትክክል እንዲሰራ ተደርጎ በመዋቅሩ በትራንስፖርት መዋቅራችን መሰረት odometer ኡ check የተደረገ ህብረተሰቡን እያገለገለ መሆኑ፣ የሄደበት ኪሎ ሜትር እና የቀዳው ኪሎ ሜትር፣ የቀዳው ነዳጅ ኪሎ ሜትር check የሚደረግበት ሂደት ነው። ሌላኛው ደግሞ በቴክኖሎጂ ነው የሚደገፈው። በቴክኖሎጂ የሚደገፈው GPS ነው። GPS ደግሞ መግጠም ያለባቸውና የተለዩ ተሽከርካሪዎች ይኖራሉ። ያ ማለት ምንድን ነው? አካባቢ ወይንም ደግሞ በክልልም ወይም በዞንም ይሄ ነገር የሚከታተለው የትራንስፖርት መዋቅር የ GPS የገጠሙ ተሽከርካሪዎችን access እንዲያገኝ አድርጎ ባለበት ሆኖ ዕለታዊ ሊሆን ይችላል፣ ሳምንታዊ ሊሆን ይችላል፣ ወርሃዊ የኪሎ ሜትር ሽፋኑ ምን ያክል፣ ይሄ ተሽከርካሪ ምን ያክል ኪሎ ሜትር ሸፈነ የሚለውን data ከዛ ላይ ማግኘት ይችላል።
የድጎማ ተጠቃሚ ተሽከርካሪዎች የነዳጅ ግብይት ስርዓት የሚካሄደው በኢትዮ ቴሌኮምና በትራንስፖርትና ሎጂስቲክስ ሚኒስቴር አማካኝነት በለማ ቴክኖሎጂ እንደሆነም ተናግረዋል።
አጠቃላይ የዚህኛው የድጎማ ስርዓቱ አጠቃላይ የብር ልውውጡ cash flow በሙሉ cashless በሆነ መንገድ፣ ሙሉ ለሙሉ e-money በሆነ መንገድ transact ለማድረግ የተሰራ ነው የሚሆነው። ይህን system ለመጠቀም ምን ያስፈልጋል? ቅድም ያለው የተሽከርካሪ ተደራጀ የተሽከርካሪ ሙሉ መረጃ ያስፈልጋል። ከዛ በኋላ ደግሞ የተፈቀደለት ነዳጅ መጠን መለየት አለበት። ቅድም ያልኳቸው ስም ተለይተው አልቋል። እንደዚህ ሁሉ system ውስጥ ይገባሉ ማለት ነው። ከዛ በኋላ ለምሳሌ frequent ስንት ምን ያክል ጊዜ ነው በቀን ውስጥ መቅዳት የሚችለው ምናልባት የሚለውም እዚህ system ላይ የሚመለስ ነው የሚሆነው እንጂ በድግግሞሽ frequently አምስቴ አስሬ በቀን አንድ ተሽከርካሪ ድጎማውን እጠቀማለሁ ብሎ ማደያ በመመላለሱ ማደያ አካባቢ ያለ unnecessary jam እንዳይፈጠር frequent አለ ምን ያክል frequency ይቀራል የሚለውም system ኡ ላይ ይታሰራል ማለት ነው።
የታለመለት ነዳጅ ድጎማ ተጠቃሚ ትራንስፖርት ሰጪዎች የሚደጎሙት ለ5 ዓመት ብቻ እንደሆነ በኢትዮጵያ የነዳጅና ኢነርጂ ባለስልጣን የነዳጅ ውጤቶችና ግብይት ስታንዳርድ ጥናትና ምርምር ዳይሬክተር አቶ ለሚሳ ቱሉ ጠቁመዋል።
እዚህ የህዝብ ትራንስፖርት አገልግሎት የሚሰጡት ለመጀመሪያው 6 ወራት ነፃ ናቸው ሙሉ በሙሉ። በስድስተኛ ወር ደግሞ 10% እነሱም ይከፍላሉ። ከነዳጅ ዋጋ ላይ፣ ከጭማሪው ላይ 10 በመቶውን በትራንስፖርት ታሪፍ ማሻሻያ መልክ ወደ ህዝቡ እንዲተላለፍ ይደረጋል። በሚቀጥለው ሁለተኛው 6 ወር በአንደኛው ዓመት ደግሞ 20% ይደርሳል ማለት ነው። 10 10 20% በየአመቱ 20 20 እያለ በ5 ዓመት ጊዜ ውስጥ እነሱም ከድጎማ ይወጣል። ይሄ የታለመ ድጎማው የመቆያ ጊዜው 5 ዓመት ነው።
የታለመለት የነዳጅ ድጎማው ሀገሪቱን ካላስፈላጊ ዕዳ ጫና እንደሚያድን የነዳጅና ኢነርጂ ባለስልጣን ገልጿል።